አቤላ እንዴት አደርሽ?
ደህና አደርክ? ልወጣ ነው እንዳትል።
አዎ።
ትላንት የትም እንደማትሄድ ተናግረሃል።
እንዴ ምን ማለት ነው?
ትጣለኛለህ።
ስራ ተደውሎልኝ ነው ደርሼ የመጣው።
ድንገት የተደወለው ደግሞ ምን አይነት ስራ ነው?
የእኔን ስራ ታውቂው የለ ያራዳ ልጅ።
ስለዚህ ዛሬ እንደማችል ንገራቸው።
ደረስ ብዬ እመለሳለሁ።
አይሆንም አልኩህ አይደል እንዴ? ለምን ደግሞ አሰማኝ?
እመለሳለሁ አልኩህ እኮ አቤል። ምንድን ነው የምትጨቃጨቀኝ?
ትሰማኛለህ? ከዚህ ቤት ከወጣ ወንድሜ ብለህ እንዳጠራኝ።
ምን ማለት ነው ደግሞ?
ጨርሻለሁ።
አቤል።
ሁሉንም ነገር ነው የምትነግሪው።
ሁሉንም ነገር ማለት?
የሚሰማሽን ስሜት ነው።
የሚሰማኝን ሳይሆን ማውራት ያለብኝን ብቻ ነው ማውራው።
ያምሻል እንዴ? ሀሳብሽን ድጋሚ ልትቀይሪ ነው?
እባክሽ አንቺ ያልገባሽ ነገር አለ።
ምንድን ነው ያልገባኝ?
ልጁ በጣም ጉረኛ ነው።
እና?
እንዴ እኔ ያወራሁት ማለት በጣም ጠገበ ማለት ነው።
ምንም በሌለበት መብሰልሰል ይሻላል ታዲያ።
አልነግረውም ማለት እኮ አይደለም፣ ግን ቅድሚያ ነገሩን በደንብ ማየት አለብኝ።
ለእኔ ነገርሽኝን ትነግሪዋለሽ። እያሰብሽውና ቀርበሽ ማውራት እንደምትፈልጊ ትነግሪዋለሽ።
እንዴ ከዛ ከተንጠባረረስ?
ስድብ ታደርጊውና እንወጣለና።
ማይሆን ነገር ነው እያልሽኝ ያለሽ።
ዛሬ ሁሉም ነገር ይሆናል። ሁሉም ነገር ያከትማል።
እጭ ቆይ ግን ምን ቀነሱ ነው የተዋወቅኩበት? ሲያስጠላ በጌታ።
አምሮብሻል ደግሞ።
አንቺም እንደዛው።
ዛሬ ወንዶች ጉዳቸው ፈላ በኛ።
እንግዲህ አልተባበርናቸውም።
ቤዛ ደግሞ ምን ሆና ነው? በእናትሽ
የሆነ ሰው ይዟት ይሆናል።
መሄድ እንዳለብን እያወቀች ታዲያ ምን ነው ጨነቀሽ?
ሳውራው ፊቱ እንዴት እንደሚሆን እያሰብኩኝ ነው።
ምንም ይሁን ጭንቀትሽን ከራስሽ ላይ አውርጂው።
እሺ እሞክራለሁ።
ይልቁኑ አንድ ቀለል የሚያደርግሽን ነገር ልንገርሽ።
ምንድን ነው?
እንደ ትልቅ ተስፋ እንዳትቆጥሪው።
እኮ ንገሪ ልስማው።
የናቲ ስልክ ላይ ፎቶሽ አለ።
የምርሽን ነው?
አቤል ነው አምልጦት የነገረኝ።
ምክንያቱም ምንም ባይፈልግ ፎቶዬን ስልኩ ላይ አይይዝም። ስለዚህ የሆነ ነገር አለ ማለት ነው።
ዘና ብለሽ አውሪ። አንቺ ግን ምን ሆነሽ ነው እስካሁን?
መንገድ ተዘጋግቶብኝ ነው።
በጣም ትገርሚያለሽ። ተነሱ እንሂድ።
እሺ።
ምን አለ አሁን ቢተውኝ። እኔ አሁን ላይ ስራ ብቻ ነው ትኩረት ማድረግ የምፈልገው። እኔ ምንም አይነት ሴት አልፈልግም። አሁን ላይ ምንም አይነት ነገር አልፈልግም። በሱ እርግጠኛ ነኝ። ደግሞ አትጠጣም፣ አትሰክርም። ይህንን ራስህን አሳምነህ ከሄድክ መቀላቀል ትችላለህ። እሷን እጠላታለሁ፣ ግን ደግሞ ለወንድሞቼ ስል መገኘት አለብኝ።
በጣም ደስ ብሎኛል። ግን እኔ
ያው እንግዲህ ደስ ስላላችሁ ደስ ብሎናል።
በጣም።
እናመሰግናለን።
የጎደለ ሰው ባይኖር ደግሞ በጣም ጥሩ ነበር።
አስቸኳይ ስራ ገጥሞት ነው የወጣው።
ይቅርታ ስልክ አውርቼ ልምጣ።
ይቻላል።
አመሰግናለሁ።
ወይ ዛሬ።
ይኸውላችሁ አሁን ሁለት ቆንጆ ቆንጆ አማራጭ ላቀርብላችሁ ነው።
ምንና ምን?
አንደኛው ወጠን እንጠጣ፣ ሁለተኛው ደግሞ ወይ እዚህ እንጠጣለን።
እዚህ መሸት አድርገን ከፈለግን እንወጣለን።
የሚጠጣለ እንዴ?
አዎ ሁሉም ሞልቷል።
እኔ አልጠጣም።
ያምርበታል የተባለው ስካርማ አሳየን እንጂ።
ነገርሻቸው?
ስትሰክር ደስ እንደምትል ብቻ።
እንዴ ካልሰከረ አያምርም ማለት ነው።
ቆይ እዚህ ጋር ያዝ አድርጉትና ወሬ እንቀይር።
እሺ።
ይቻላል ይቻላል።
እሺ እና ታዲያ እንዴት ናችሁ?
ሰላም፣ እንዴት ነሽ?
እንዴት ነህ ናቲ?
አለሁ ይመስገን።
እንድናወራ ፈልጌ ነበር።
ስለምን?
ስለ እኔና ስለ አንተ።
እኔ እና አንቺ የጋራ ነገር አለን እንዴ?
አዎ፣ እንዲኖር እንፈልጋለሁ። ናቲ፣ ቀርቤ በደንብ ላውቅ እፈልጋለሁ። ምናልባት ከዚህ በፊት ስላጠፋሁት ነገር በጣም ይቅርታ። ከዚህ በኋላ ግን በደንብ ተቀራርበን እንድናወራ እፈልጋለሁ።
ያለፈው ጊዜ አልፏል።
አዎ።
እያንዳንዱ ቀን የራሱ ነገር ይፈጥራል።
ስለዚህ ተስማማ ማለት ነው።
በመካከላችን ምንም ጸብ የለም፣ ችግር የለውም።
እሺ፣ አመሰግናለሁ።
ተዋውቀናል። ከዚህ ያለፈ ምንም ነገር አይኖረንም።
ማለት?
ይኸውልሽ ቤቲ፣ እኔ አሁን ላይ የበፊቱ ናቲ አይደለሁም። ቀናቶች ሰርተውኛል። ሙሉ ትኩረቴን ስራ ላይ ብቻ አድርጌያለሁ።
ማለቴ እየተገናኘን ጊዜ ማሳለፍ አንችልም?
ከስራና ከረፍት የተረፈኝ ጊዜ ካለ ችግር የለውም።
እርግጠኛ ነህ?
አዎ።
እና እንደዛ ከሆነ ስልክ ላይ ፎቶ ምን ይሰራል?
አለ እንዴ? እኔ አላውቅም።
እናቴ እርግጠኛ ነህ?
አዎ ነኝ።
ጥሩ፣ እንደዛ ከሆነ ካስቀየምኩ በጣም ይቅርታ።
ችግር የለውም።
በጣም እናመሰግናለን። ቆንጆ ጊዜ ነበር።
እኛም በጣም እናመሰግናለን። በዚህ ውብ ፈገግታችሁ ቤታችን ድምቅ ነው ያደርጋችሁት።
ከጠበቅኩት በላይ ነበር።
ድጋሚ እንደምንደግመው ተስፋ አደርጋለሁ።
አዎ፣ እድሜ ይስጠንና በደንብ እንደግመዋለን። አይደል እናቴ?
ያው ዛሬ ቤት ውስጥ ቢሆንም ቀጣይ እንግዲህ በሰፊው ውጪ።
አዎ፣ ያለን ይቀጥላል።
አዎ፣ እኛ እንውጣ በቃ፣ እናንተ እዚህ ሁኑ።
እሺ።
ምንድን ነው?
ነግሬሽ ነበረ።
ማለት?
አያችሁ አይደለ? ከኔ ስለመጣ በጣም ጠገበ። ምንም ነገር አልፈልግም አለኝ።
እና ተናደድሽ?
አልተናደድኩም። አሁን እርሱን እርሱት።
ግን አንቺ ትረሺዋለሽ?
አዎ እረሳዋለሁ። አሁን ግን ስራ አለብኝ። ከዛ በኋላ ሌላ ነገር ማሰብ የምችለው።
ቤታዬ።
ወይ?
በቃ መጮህ ካለብሽም ጩሂ። በቃ እንደፈለግሽ በይ።
ደህና ነኝ አልኳችሁ እኮ።
ተናዳለች አይደል?
ታስታውቃለች።
ያው ለመጀመሪያ ጊዜ ነው ወንድ የገፋት።
ትለምደዋለች። ሂጂ ላረጋጋት።
አይ፣ እሷ ስትረጋጋ ትምጣ።
አንተ ማትረባ፣ እኔን አልፈልግሽም አልከኝ። እንደውም የራስህ ጉዳይ፣ ገደል ግባ። እንደው አልፈልግም ከዚህ በኋላ ምን እንደማደርግ አውቃለሁ።
አሁንም እንዳኮረፋችሁኝ ነው እንዴ?
የፈለግከው ነገር ማድረግ ትችላለህ፣ መብትህ ነው።
እንዴ ቶሎ እኮ ነው የመጣሁትኝ። በዛ ላይ ይቅርታ ጠይቄያችኋለሁ።
እሺ አልኩህ እኮ በቃ።
ቆይ ናቲ፣ ቅድም ከቤቲ ጋር በር ላይ ቆማችሁ ነበር አይደል?
አዎ።
ታዲያ ምን ብልሃት ነው የተናደደችው?
ጥያቄ ጠየቀችኝ፣ መለስኩላት።
ምንድን ነው ጥያቄው?
አስፈላጊ አይደለም።
አሀ፣ ስለዚህ የብቻ የሚባል ነገር ተጀመረ ማለት ነው።
እንደዛ ሳይሆን።
ችግር የለም ችግር የለም። ቶ ቶ
በቃ ሁሉም የራሱን ኑሮ ይኑር።
አዎ።
ምን እያላችሁ ነው? ተረጋጉ እንጂ።
ማንም ለማንም ማብራራት አይጠበቅበትም።
በቃ ከኔ ጋር መቀራረብ ፈልጋ ነበር፣ አይሆንም አልኳት።
ለምን?
ስራ ላይ ማተኮር እንደምፈልግ ነግሬያችሁ የለ?
ቆይ በእሷ ምክንያት ስትደበር አልነበር?
እሱ ድሮ ነው።
ስለዚህ በአንድ ቀን አዲስ ሰው ሆንክ ማለት ነው።
ከዚህ በፊት ሴት አባረርኩበትን ጊዜ በሰራበት የት በደረስኩኝ።
ታዲያ ፎቶዎቹ አንተ ስልክ ላይ መሰራለሁ።
አሀ አንተ ናይ ነገርካት።
መልስልኝ።
ያን ያወረድኩት ነው። ይኸው አሁን ደልቷለሁ።
እርግጠኛ ነህ አይደል?
አዎ።
ስለዚህ ስለ ቤቲ እዚህ ቤት አይነሳም።
ስለማናቸውም ሴት አይነሳም።
እሱን እንኳን አይቻልም።
ለምን?
እኔና እድል አብረን ለመሆን እየሞከርን ነው።
Congra።
አመሰግናለሁ።
የታገልነው የጠቀለልነው እኛ፣ የጎረሰው ግን ዝምተኛው።
ድሮም አንገት ደፊ ሀገር አጥፊ ይባላል።
እንዴ ምንም አላደረኩም። ኧረ አትስደቡኝ።
ይልቅ ለመጀመሪያዋ ለአቤል ፍቅረኛ ጽዋችንን እናንሳ።
እንዲሁም ደግሞ የጉንጭ ድንግልና ለወሰደችው
ፍቅረኛ ለሚለው ቃሉ ድንግልናውን ለወሰደችው
ለቆንጅየዋና ለፍልቅልቋ እድል።
አንተ እንዲህ እያልክ ነው የምታሰምጣታ?
ለእሷማ አወራለሁ።
ጉድ ነው። ሌላም ነገር አለ ማለት ነው።
የምን ጉድ?
በዚሁ ከቀጠልክ ታዘፍነናለካ።
የምን ዘፈን?
በራምባ ሰበረለው በራምባ ሰበረለው አቤል ልጆ ሰበረለው በራምባ።
እንዲህ ስትሆኚ ላየሽ እኮ እሺ የተባልሽ ነው የምትመስዪው።
እምቢታም እኮ መልስ ነው።
ከነገ ጀምሮ የድሮዋን ቤቲ ነው የምፈልገው።
ያቺ እሳቷን ቤቲ
እንደታቃጥይ።
ደስ ይላል። ይሄን ነበር የፈለግኩት።
ይሄ አበባ ፊትሽ ጭራሽ ይጠግባል።
ይሄ ስድብ አጣውለት ፊት።
ወሬኞች ገና ለገና እምቢ አለ ተብሎ ይሄ ሁላ ስድብ።
ቀረሽበት። ከዚህ በኋላ ተስሎ እንኳን አያገኝሽም።
ዛሬማ ስንሰድበው ነው የምናመሸው።
በጣም ጥሩ። እንደዛ ከሆነማ መጠጥ ያስፈልገናል።
ወተን እየሰደብነው እንጠጣለና።
ምን ነው አዘንሽለት?
አማች ሊሆን ይችላል።
ለካ እድሌክስ መንገድ ላይ ነሽ።
ያንቺማ smart ነው።
የተማረ 2 ዲግሪ ያለው ሰው።
እጅ ጠጋ ጠጋ።
የተጣላችሁለትማ እሱም ይወረድበታል።
እየዘለልን ነው የምንረግጠው። ያውም
በይ በይ፣ ወደ ቀልብሽ ተመለሽ።
አቡርሱን እዛ ወርውሪ፣ የኔ አይደለም።
አረ በዚህ ውበትና ሙቀት ይወጣለት እንጂ።
አዎ ረድጋለሁ።
ከአንቺ ጋራ ስሆን
ደስታ ይሰማኛል፣ መጠለል መዝናናት
መደነቅ ያምረኛል ከሚወዱት ጋራ ደስ ይላል።
አቤል ምነው?
እባክህ እድል ስልክ አታነሳም።
ምን ሆና ነው?
ናቲ ቤቲን ስላስደበራት ተናዳ ይሆን እንዴ?
ታዲያ ያስደበራት ናቲ እንጂ አንተ አይደለ?
ያው ምናልባት ይሆናል ብዬ እኮ።
አይ ወይ አላየችውም ይሆናል።
ተመስገን።
ምንድን ነው?
እድል ነች።
ምንድን ነው ያለች?
እየተዝናናን ነው፣ ድምፅ እንዳይረብሽ ብዬ ነው ያልነሳው አለች።
በእናትህ ታድለው። እኛም ብሄድን።
እኔ የምልህ የምሯን ይመስላል?
ምኑ?
ናቲ አልፈልጋትም ያለው።
እንዴ? አዎና።
እኔ ግን አይመስለኝም።
ናቲ መግደርደር አያውቅም። ባይወስን ኖሮ እንኳን ሴት ልጅ ጠይቀው ራሱ በግድ የሚያሳምን ልጅ አይደል እንዴ?
ሳየው ነበር፣ በተናገረው ነገር የተጸጸተ ይመስለኛል።
እባክህ መስሎ ይሆናል።
እሺ ይሁን፣ ግን እርግጠኛ ነኝ።
አታስብ፣ በቃ እሱም እንደሚያደርግ ያውቃል።
እሺ በቃ እንደቅስ።
በቃ እኔም መጣሁ።
ይቺ ናት ቤቲ።
በጣም ነው የሚያምሩት።
አሁን ልብሶችን ማውጣት ነው የቀረን።
እናወጣለን።
ግን የሚደርስልን ይመስላችኋል?
አዎ ይደርሳል።
ከወር በላይ ጊዜ አለን። ስለዚህ እናደርሰዋለን።
ጥሩ። ስለዚህ መቼ እንጀምር?
ነገ። ዛሬማ እናክብረው።
ሁሉንም አውጥተን ከጨረስን በኋላ ነው የምናከብረው።
ካላችሁ እሺ።
ግን ተጨማሪ ሁለት ሰው ያስፈልገናል።
እሱ ያሳስብሽ፣ እኔ ቃል
አዎ። እና የትኛው ወደዳችሁት?
እኔ more ይሄኛው።
አይ
አይደል?
ያምራል። ይሄም ግን
ናቲ አይመጣም እንዴ?
አዎ እባክሽ አይመጣም እኮ።
ለምን?
ምንድን ነው ያለኝ? የሆነ በስራ ምክንያት ራት ግብዣ አለብኝ ነው ምናምን እያለኝ ነበር።
እና እራት ግብዣው ያሳድራል?
አላውቅም፣ ብቻ እዛው እንደሚያደር ነው የነገረኝ።
ነው ወይስ የድሮ ልምዱ ተመለሰ?
ቢሆንም ማወቅ ነበር።
የሆነ ነገርማ አለ።
ምን ይሆናል ብለህ ነው አንተ ደግሞ? ስራው እንደሆነ አሪፍ ሆኖለታል።
ከኛ መሸሽ የጀመረ ያህል እየተሰማኝ ነው።
አይ እንደዛማ አይሆንም።
ደግሞ የትምህርቴን ከፈለልኝ እኮ።
ካሰብኩትም በላይ ሆኗል ማለት ነው ስራው።
አዎ ሳይሆን አይቀርም።
ብቻ ሰላም ይሁን፣ ዋናው እሱ ነው።
አዎ።
እስኪ ደውልለት።
እሺ። Hello ናቲ።
ወይ አቤላ፣
በሰላም ነው አመሸክ?
ብሩክ አልነገረህም እንዴ?
የሚያሳድር ነው እንዴ ፕሮግራም?
ከከተማ ውጭ ስለሆንኩ እኮ ነው።
ግን ደህና ነህ አይደል?
በጣም ደህና ነኝ።
እሺ በቃ ነገ እንገናኛለን።
እሺ በቃ ደህና ደሩ።
አሜን።
ምን እሺ ነው? ምን አለ?
የሆነ ነገር ግን ሆኗል።
ማለት?
እሱን ሲመጣ እናረጋግጣለን።
እሺ እስኪ ካልክ።
ሰላም፣ እንዴት ነህ?
ይመስገነው። እንዴት ነሽ?
አለሁ።
ጠፋሽ።
አስቸኳይ ስራ ነበረን፣ እሱን እየሰራን ስለነበረ ነው።
በደህና ከሆነ ጥሩ።
እና ስራ እንዴት ነው?
አሪፍ ነው በጣም።
እሺ።
ወደ ውስጥ ነሽ?
አቤላን እየጠበቅኩት ነው እስኪወጣ።
ታዲያ ደውይለት።
ስልኬ ቻርጅ ዘግቶ አልያዝኩትም፣ ለዛ ነው።
ስልክሽን እስከ መርሳት ያደረሰሽ ስራ ምን ይሆን?
አንድ ውድድር አለብን፣ ለሱ ሩጫ ላይ ነኝ።
የምን ውድድር?
የልብስ ዲዛይነሮች ነን።
እሱን ነው እንዴ የምትሰሩት?
ቤቲ ዲዛይነር ነች። እሷ ያዘጋጀችውን እኛ እየሰፋን እናወጣለን።
የምርሽን ነው?
አዎ።
እንዲህ እንደምትሰሩ አላውቅም ነበር።
መች ቁጭ ብለን አውርተን እናውቃለን? በምን ታውቃለህ?
እና ቤላ ያውቃሉ?
አዎ፣ ሁለቱም ያውቃሉ።
እኔ ብቻ ነኛ ማላውቀው።
አዎ።
ይገርማላችሁ።
እንዴት ናችሁ? እንዴት ነሽ?
አንተ ምንድን ነው የምታስቆማት?
ልብስ ልቀይር እኮ ብዬ ነው።
ለነገሩ አንተ ባትመጣም አንኳኩቼ እጠራው ነበር።
እሺ በቃ።
እሺ፣ መልካም ቀን።
አሜን።
እና
አንተ አረ በእናትህ ይህን ፊልም ይኸው።
በእናትህ ተወኝ፣ ደክሞኛል።
አንተ ምን አይነት የሚገርም የሚገርም የበቀል ፊልም መሰለ። ይኸው።
ታሪኩ ምንድን ነው?
ይኸውልህ አንድ chicks ነበረች ማለት ነው። ከዛ ደፍረዋት ጥሏት ሄደዋል እና ሞታለች ምናምን ብሎ አስበው ነበረ። የሆነ ሰውዬ አንስቶ ያሳክማታል። ከዛ በኋላ አሁን ተነስታ እኮ እየዞረች ስትበቀላቸው ነው ፊልሙ።
ከመጀመሪያው ካላየሁትማ ምን ዋጋ አለው? በእናትህ።
ይኸው እኔ አሁን ነገርኩህ አንዴ ከሱ ቀጥለው።
እኔ የምልህ ብሩኬ፣
ወይ።
ቤቲ ዲዛይነር መሆኗን ታውቃለህ?
አዎ።
እንዴት አወቅ?
እዚህ የጋበዝናቸው ጊዜ ነው የነገሩን። ብታይ እንደውም አንዳንድ ልብሶቹን ላሳይታናለች። አንተ እንዴት እንደሚያማምሩ።
አይገርምም? እኔ ግን ትዝ አይለኝም መወራቱ።
አንተ የለም ነበር እባክህ፣ ለዛ ነው።
እሺ።
ቆይ ግን ምን ነው ጠይቀኝ?
አይ ስሰማ ገርሞኝ ነው።
ምን ይገርማል? ስራ አይደል እንዴ?
አይ እኔ የሚመስሉኝ ሌላ ነገር ነበር።
ታዲያ ምን ነበር የሚመስሉ?
አይ ይቅር።
ንገረኝ እባክህ አቦ፣ ችግር የለውም።
ከነገርኩህ ትታዘበኛለህ።
ስንት ሰው ስንት ነገር አድርገናል እንዴ? ለምን እታዘብሃለሁ?
ታስታውሳለህ? የሆነ ጊዜ ሆቴል ነው የሚያዘወትሩት የሚባል ወሬ ሰምቻለሁ ብዬ ነበር።
አዎ።
እና በቃ ታውቃለህ፣ ከአለባበሳቸው ጋር የመሰሉኝ ሌላ ነገር ነበር።
እኮ ምን?
ብሩኬ ደግሞ ወተት ነጭ ነው ካልተባልክ አይገባም እንዴ?
አዎ አንተ ደግሞ ካልገባኝ አልገባኝም ነው።
እሺ ባለሀብት የሚያሳድዱ ሴቶች አሉ አይደል?
የምርህን ነው?
አዎ እንደዛ ነበር የሚመስሉኝ።
ቆይ ምንድን ነው እንደዛ ያሳስበህ?
አንድ ሁለቴ አግኝቻቸው ነበር።
ቢሆንስ የስራ ጉዳይ ሊሆን ይችላል።
አሁንማ ሰማሁ።
ቆይ አንተ ማን የነገረህ?
አሁን እድል ናት የነገረችኝ።
እኛማ ቆየን እባክህ ካወቅን።
አይ ደስ ይላል።
አሁን ራሱ ብታይ የሌለ ስራ በዝቶባቸዋል።
እናንተ ተሳምባችሁ ነው ብቻ የሚቀሩት።
ምን አልከኝ?
አይ ምንም።
እሺ።
ወይኔ ሰውነት ይዟል። በእናትሽ
የኔ ራሱ እንዴት እንደዛ አለ።
እና ሰውነታችን ለምን ዘና እናደርግ?
እናደርጋለን፣ ግን የጀመርነውን እንጨርስ መጀመሪያ።
ለነገሩ ዋናውን ነገር ጨርሰናል። ትንሽ ነው የሚቀረው።
አዎ ከዛ መስፋት ነው የሚቀረን።
ካሰብነው ቀድመን እንጨርሳለን።
በዚሁ ከቀጠል ነው።
ጨርሳለን።
Hello። አቤት። አዎ ነኝ። አዎ እሰራለሁ። በዚህ ወር ግን የምችል አይመስለኝም። ምናልባት ከአንድ ወር በኋላ ነው free የምሆነው። እሺ በቃ አስብና አሳውቀኝ። እሺ ቻው።
ማን ነው?
አላውቅም። ለሚስቱ ለየት ያለ ልብስ እፈልጋለሁ አለ።
አሁን ጊዜ የለንም።
ምናልባት ከወር በኋላ ከተመለሰ ይሰራለታል።
እንደዛ ነው እንግዲህ የሚሰራው።
ማን ስልኬን ስጠው ታውቂያለሽ?
ማን ነው?
ናቲ ነው።
አረ
ሰውየው ነው እንደዛ ያለኝ።
በጣም ጥሩ። እንግዲህ ሁሉም እንደዚህ promote ያደርጋል።
Hello።
ሰላም ቤቴ።
ሰላም።
ናቲ ነኝ።
Hi፣ እንዴት ነህ?
አለው። የሆነ ሰው ደውሎልሽ ነበር አይደል?
አዎ አውርቻቸዋለሁ።
አውራት አሉኝ። አልተስማማችሁም እንዴ?
አይ አሁን ላይ እንደማልችል ነው የነገርኳቸው።
መቼ ነው የምትችይው?
Maybe ከወር በኋላ።
ለሚስቱ ልደት ነበር የፈለገው።
አሁን አልችልም። ምን ላድርግ?
ስንት ቀን ይፈጅብሻል ለመስራት?
እንደ ፍላጎታቸው ነው ስራው።
ማለት?
እነሱ የሚያወሩትን ነገር ሰምቼ ከእነሱ ሀሳብ ነው ዲዛይኑ እንዲጀምር የሚፈልጉት። ስለዚህ ደግሞ ጊዜ ይፈልጋል።
እስቲ ላውራውና እደውልልሻለሁ።
እኔ በችኮላ መስራት ስለማልፈልግ ሌላ ሰው ቢፈልግ ይሻላል።
አሪፍ ደንበኛ ነው የሚሆንሽ። ለዛ ነው እንዲያመልጥሽ ያልፈለግኩት።
ቢያንስ ልብሱን ለመስራት የሚያስፈልገው ጊዜ ከወር በኋላ ነው የሚሆነው።
እሺ፣ አሳውቅሻለሁ።
እሺ።
መልካም ቀን ይሁንልሽ።
መልካም ቀን።
ማን ነው?
ናቲ ነዋ።
ምን ነው ቆጭቶት ሊያናግርሽ እየሞከረ ነው እንዴ?
ከዚህ በኋላማ እንደዚህ የሚባል ነገር የለም።
እሺ፣ ግን ከዚህ በኋላ እኔ ነኝ የማናገረው።
ለምን?
አንቺ ለማባበል ትሞክሪያለሽ ብዙ ጊዜ።
አሁን እንደዚህ አይነት ነገር የለም።
እሺ።
በቃ እድል ጋር ደውይና ወጣ እንበል በያት።
ከአቤል ጋር ነች። እኛ እረፍት ካደረግን በኋላ እንወጣለን።
ጥሩ።